አሁን የምገኘው በመሳለሚያ እህል በረንዳ ነው። ይህ ስፍራ እንግዲህ ከሀገሪቱ ከአራቱም አቅጣጫዎች የሚመረቱ ምርቶች እዚህ ገብተው ለግብይት የሚቀርቡበት ስፍራ ነው። በዚህ እንግዲህ የጤፍና ሌሎች የእህል ዘሮች ዋጋቸውን እናስቃኛችኋለን። ከጤፍ እንጀምራለን። ጤፍ እንግዲህ ማኛ ጤፍ አንደኛ ደረጃው 55 ብር እየተሸጠ ይገኛል። ከማኛ ጤፍ መለስ የሚለው ነጭ ጤፍ አንደኛ ደረጃ የሚባለው ደግሞ ከ51 ብር እስከ 54 ብር እየተሸጠ ይገኛል። እንደዚሁም ደግሞ ሰርገኛ ጤፍ 50 ብር በኪሎ እየተሸጠ ይገኛል። ሌላው ቀይ ጤፍ ነው። ቀይ ጤፍ በኪሎ ከ46 ብር እስከ 47 ብር እየተሸጠ ይገኛል ማለት ነው። ሌላው ስንዴ ነው የምንመለከተው። ስንዴን ስናይ በኪሎ 38 ብር እየተሸጠ ይገኛል። በቆሎንም እንደዚሁ ስንመለከት ከራሚውና አዲሱ አለ። ከራሚው በቆሎ ስንመለከት 27 ብር እየተሸጠ ይገኛል በኪሎ። አዲሱ በቆሎ ደግሞ ከ24 ብር እስከ 25 ብር እየተሸጠ ይገኛል። እዚህ ጋር የምንመለከተው ደግሞ የገንፎ እህል ነው። ይህ የገንፎ እህል ሁለት አይነት ደረጃ አለው። እንግዲህ ለበሶም የሚሆን ለገንፎ እህልም የሚሆን ነው። ይህ ደግሞ በኪሎ 70 ብር እንደሚሸጥ ነው ነጋዴዎች የነገሩኝ። እንደዚሁም ሽምብራ እዚህ ጋር እንመለከታለን። ሽምብራ በኪሎ 50 ብር ነው። ሌላው እዚህ ጋር የምንመለከተው ገብስ ነው። ገብስ ሁለት አይነት ገብስ አለ። ነጭ ገብስና ጥቁር ገብስ ነው። ነጩ ገብስ ከ42 ብር እስከ 45 ብር የሚሸጥ ሲሆን ጥቁሩ ገብስ ደግሞ በኪሎ 50 ብር እየተሸጠ ይገኛል። ሌላው እዚህ ጋር የምንመለከተው ባቄላ ነው። ባቄላ እንደየጥራት ደረጃው ከ45 ብር እስከ 60 ብር በዚህ በእህል በረንዳ እየተሸጠ ይገኛል። ሌላኛው እዚህ ጋር የምንመለከተው ምስር ክክ ነው። ምስር ክክ የሀገር ውስጡ 115 ብር ሲሸጥ የውጭው 100 ብር ነው የሚሸጠው። ሌላው እንደዚሁ ድፍን ምስር ነው። ድፍን ምስር ደግሞ በኪሎ የሀገር ውስጡ 105 ብር ሲሸጥ የውጭው ደግሞ 100 ብር ነው እየተሸጠ የሚገኘው። እዚህ ጋር የምንመለከተው ሌላኛው አጃ ነው። አጃ ሁለት አይነት አጃ አለ፣ የባሌና የጎንደሩ ማለት ነው። የባሌው በኪሎ 75 ብር ሲሸጥ የጎንደሩ እንደዚሁም በኪሎ 95 ብር እየተሸጠ ይገኛል። ሌላው እንግዲህ አተር ክክ ነው እዚህ ጋር የምንመለከተው። አተር ክክ የሀገር ውስጡ 70 ብር ሲሸጥ የውጭው 65 ብር ነው የሚሸጠው። በአጠቃላይ የእህል አይነቶችን ስንመለከት ዋጋቸውን ከባለፈው ሳምንት ጋር ሲነጻጸር መጠነኛ የዋጋ ቅናሽ እንዳሳየ ነው ነጋዴዎችም ሸማቾችም እየነገሩን የሚገኙት። በቀጣይ ምርት የሚጨምርበት ጊዜ ከመሆኑ አኳያም በቀጣይም የእህል ዋጋ እየቀነሰ የሚሄድ ይሆናል ተብሎ እንደሚጠበቅም ነጋዴዎቹ ነግረውናል።